እሬቻ ለምን ተከለከለ? የሃይማኖት አባቶች እሬቻን ለምን አወገዙ? ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ተመልሼ መጥቻለሁ። Like፣ share፣ subscribe እያደረጋችሁ የደወል ምልክቷን እየጫናችሁ እንድታበረታቱኝ በልዑል እግዚአብሔር ስም እጠይቃለሁ። የተዋሕዶ ልጆች፣ እስቲ ቀጥታ ወደ ቪዲዮዎቹ እንግባ። የሃይማኖት አባቶች የሶስት ሃይማኖት አባቶች መልእክት አስተላልፈዋልና ተመልክተን እንመለስ። የተዋሕዶ ልጆች።
ኢሬቻ ስርዓትና አከባበር አልፎ መንፈሱ በሰዎች ላይ የሚያስከትለው መከራና ስቃይ በቋንቋ ማስቀመጥ የሚሞከር አይደለም። ለዚህ የኔ ቤተሰብ ህያው ምስክር ነው። ለቤተሰቦቼ በተለይ በእናቴ ላይ ከመናፍስት ዓለም የሚመጣባት ኃይለኛ ጥቃት ነበር። ከበዓሉ በኋላ ማታ ወደ ቤት ስንመለስ እናቴ እጅግ በሚያስጨንቅ መንፈስ ተይዛ ስለሆነ የምትመለሰው በቤታችን ጤና ሆነ ወይም ሰላም አልነበረም። ሰይጣን እያፏጨ መጥቶ እናቴን ሲደፋት እኔ በጆሮዬ ሰምቻለሁ፣ በዓይኔም አይቻለሁ። እንዲሁም በአባቴና በእናቴ መካከል ፍጹም ሰላም አልነበረም። ይህ በእናቴ ብቻ ሳይሆን በዛ ለአምልኮ በተገኙ ሴቶች ሁሉ በየቤታቸው የሚያልፉበት የጓዳ ስቃይና ሰቆቃ እንደነበር እንሰማ ነበረ። መንፈሱ የሚሰራው በህብረተሰብ መካከል ሰላም እንዳይኖር ጭቅጭቅና አምባጓሮ በማስነሳት ነው። ስለሆነም በህብረተሰቡ መካከል ልባዊ መያያዝ አልነበረም። ይህን ሁሉ እያየሁ አድጌ አሁን የኢሬቻ በዓል የሰላም በዓል ተብሎ ለህዝብ መቅረቡ ከእውነት የራቀ በመሆኑ እጅግ አዝናለሁ።
የእስልምና እምነት ተከታይ በኢሬቻ በዓል ላይ እንዳይገኝ ዑላማዎች በአቋም መግለጫ እንዲያሳውቁ በአሜሪካ ፖርትላንድ ኦሪገን በተደረገ ውይይት የተገኙ የእምነቱ አስተማሪ ጥሪ አስተላለፉም። የእምነቱ አስተማሪ ኢሬቻ በእስልምና እምነት የማይደገፍ በመሆኑም የእምነቱ ተከታዮች በበዓሉ እንዳይገኙ ጥሪ አቅርበዋል።
Waa'ee Irreechaa kaas deemu kanarratti dhaamsa isaanii dhaamnu.
ዝግጅቱን ለመታደም የምትሄዱ ወገኖች፣ ነቢያችን እስልምና መልካምነት ነው፣ ከሰላም ጋር መኖር ነው ብሎናል። ህዝባችንን በልጓም አስረው ወደ ገሃነም ሲጎትቱት ዝም ብለን አንመለከትም። ይህንን ቁጭ ብላችሁ መመልከት የለባችሁም፣ ሐራም ነው።
Obboleeyyan keenya, ummata keenya.
ፈተና አስባችሁ ታውቃላችሁ? 1000 ዓመት ወደ ኋላ ህዝቡን መመለስ ወደ ድንቁርና፣ ወደ ጨለማ ህይወት። ግልጽ ነው የምንናገረው የሃይማኖት አባት ስለሆንኩ፣ ወደ ጨለማ ህይወት ወደ ኋላ። ሽፋኑ ባህል ነው። ሽፋኑ ባህል ነው። ወደ ውስጥ ገባ ብትበላችሁ ብትገቡ ውስጥ ብታየው ጣዖት ነው። ያሳዝናል። ለክርስቶስ የማዳን ስራ እንቅፋት የሆነ ስብስብ የኦሪቱ ስርዓት ነው ይመስላል ግማሹ። Waaqeffannaa isa durii Kakuu Moofaa keessa isa ture አዲስ ኪዳን ነው። የአዲስ ኪዳን ልጆች ነን። የዘላለም ሕይወት የሚያወርሰን አንድ ጌታ ዋጋ ከፍሎ የሰው ልጆችን በፍቅሩ ያዳነ፣ የእሱን አሰራር የእሱን አገልግሎት የከፈለው ዋጋ በዜሮ የሚያባዛ ነው ሀገራችን ላይ እየተሰራ ያለው። ያሳዝናል። የኦሮሞ ሕዝብ እንደ ቤተ ሙከራ ነው የታየው። ማን ነው ይሄን እውነት የሚናገር? ማን ነው ይሄን እውነት የሚገልጥ ማን አለ? ሊቀ ጳጳስ ነው? ቄስ ነው? ሰባኪ ነው? ሁሉም ዝም ብለዋል። ትውልዱ ግን እያለቀ ብዙ ምስጢር አለ በኢሬቻ ስም የሚደረገው። ቅድም ብያቸው ሽፋኑ ባህል ነው። አዎ፣ ክርስቲያን ሆነው ክርስቲያን ነን ብለው ይሄ ነገር ሲነገር የሚቆጠቁጣቸው ራሳቸውን የሚያማቸው ሰዎች አሉ።
ይመማቸው። ለምን ጭንቅላታቸው አይፈነዳም? የራሳቸው ጉዳይ። እውነት ነው የምንናገረው። ወደንም ጠላንም ያለ ክርስቶስ የዘላለም ሕይወት የለም። የዘላለም ሕይወት የሚሰጠው እሱ ነው። በ40 ቀን በ80 ቀን ያገኘንን ልጅነት በዚህ በጣዖት አሰራር ግን እያጣን ነው ያለው። ከኛው መስቀል ይዘው ካህን ተብለው ለዛ ግን በርቱ የሚሉ አሉ። ወደ ዝርዝሩ አልገባም። እኔ ብቻዬን ምንም ለውጥ ማምጣት አልችልም። እናንተን ግን ይዤ ብዙ መስራት እችላለሁ።
እሬቻ ማለት የዋቄ ፈቶች ሃይማኖታዊ ክብረ በዓል ነው። ምንም መወሻሸት አያስፈልግም።
እሬቻ ሃይማኖታዊ ነው። ሴጣን ነው የሚመለከው። ቃልቻ ጥቁር አምላክ ይባላል። በባህር ውስጥ የሚኖር ነው። የሰላም የአንድነት የፍቅር ነው በዓል ነው ብላችሁ በአደባባይ እንዲከበር ያደረጋችሁ የመንግስት አካላት፣ የኦሮሚያ ምሁራን ሁሉ ለሴጣን ተባብረው፣ እነሱ ግን አያመልኳትም። ሲያመራሩ እሬቻ በዓል ሄዶ ያን ቅጠል ወደ ባህሩ አድርጎ ወደ ራሱ ላይ ሲረጭ ካያችሁት ንገሩኝ፣ ንገሩን፣ አሳዩን። እነሱ አያደርጉትም። መሪዎቹ ጴንጤ ናቸው፣ ግን አያደርጉትም።
ቪዲዮቹን እንግዲህ እንደተመለከታችኋቸው ናቸው። የተለያዩ የሃይማኖት አባቶች መልእክትን ለማስተላለፍ ሞክረዋል። መቀበል አለመቀበል የኛ ፋንታ ነው። ብፁዕ አቡነ ሄኖክ እድሜ ጤና ይስጦት። እስቲ የተዋሕዶ ልጆች ቀጣይ ቪዲዮዎችን ተመልክተን እንመለስ።
ቅርቡ ኦርቶዶክስ ቤት ጠብቁት፣ አትቃጠሉ። ኦርቶዶክስ አይደለም። ለምንድን ነው ማተም የምታደርገው?
ያው ብዙ ተመልካቾች ያውቁታል ብዬ አስባለሁ ለምን ይሄን ማተም እንደማደርገው።
ምክንያትን ንገረኝ። ማተም የኦርቶዶክስ ምልክት መታወቂያ ነው። አንተ ለምን ታደርጋለህ?
ይሄን ማተብ ያደረኩበትን ሚስጥር ያውቁታል። የትግራይ ልጅ ነች የሰጠችኝ። በዚህ ማተብም እኔ ቃል ገብቻለሁ። ቃል የገባሁት ምንድነው? መላው ኢትዮጵያዊ በሰላም ወጥቶ እስኪገባ፣ ጦርነት በኢትዮጵያ ምድር ላይ እስከሚቆም፣ ፍትህ እስኪሰፍን ድረስ ይሄን መስቀል ከአንገቴ ላይ ላላወልቀው ቃል ገብቻለሁ። ይህንም ለማንም ሳላዳላ፣ ለዚህ ብሔር ለዚህ ሃይማኖት ብዬ ሳላዳላ ስለ እውነትና ስለ ፍትህ ለመቆም የማተብ ቃል
እንግዲህ ቢኒያም ኦርቶዶክስ እንደሚሆን አልጠራጠርም፣ ባለሙሉ ተስፋ ነኝ። እንግዲህ የኦርቶዶክስ በዓላትን እየተገኘ እያደመቀ ያለ ወንድማችን ነው። እግዚአብሔር ያክብረው፣ እግዚአብሔር ይስጠው። በጣም ትልቅ ለሀገራችን ሰላምን ከሚመኙ ወንድሞች አንዱ እሱ ነውና እግዚአብሔር በጤና ይጠብቀው። እስቲ የተዋሕዶ ልጆች ቀጣይ ቪዲዮዎችን ተመልክተን እንመለስ።
አንቺ ኢየሩሳሌም ለሰላምሽ የሚያስፈልገውን ነገር በዚህ ቀን ምነው አውቀሽ ቢሆን ኖሮ፣ ይህ ነገር ከዓይንሽ ተሰውሮብሻል። ጠላቶችሽም በዙሪያሽ አጥር አጥረዋልና ከበውም አንቺን የሚያስጨንቁበት ቀን ይመጣል። አንቺና ልጆችሽንም ወደ ታች ይጥላሉ። በአንቺ ውስጥም ድንጋይ በድንጋይ ላይ አይተውም። የመጎብኘትሽን ዘመን አላወቅሽምና።
አስደንጋጭ በሆነ ሁኔታ በዓለማችን ላይ ሃይማኖት የለንም የሚሉ ሰዎች ቁጥር በከፍተኛ ሁኔታ እየጨመረ እንደሚገኝም በዚህ ሰዓት የወጣ አንድ ጥናት አሳይቷል። መረጃው ታዲያ ለኢትዮጵያም ከባድ መዘዝ ይዞ የመጣ ነው ተብሏል። እንደ ቻይና ያሉ ኮሚኒስት ሀገራት ፈጣሪ የለም የሚለውን ሀሳብ እንደ ሀገራዊ ፖሊሲ ማጽደቃቸው ይታወቃል። እንደ ጥናቱ ከሆነ ታዲያ ሃይማኖት አልባ ሰዎች የሚገኙት በብዛት በበለጸጉ ሀገራት እንደሆነ የተነገረ ሲሆን ለምሳሌ ጃፓንና ስዊድን በርካታ ሃይማኖት የለሽ ሰዎች የሚገኙባቸው ሀገራት ሆነዋል የተባለው። በጣም የሚያስደንቀው ግን በላቲን አሜሪካ፣ በአፍሪካና በአረቡ ዓለም በርካታ ቁጥር ያለው ሃይማኖት የለሽ ሰው መገኘቱ ነው ተብሏል። በዚህ ጥናት ላይ በአሜሪካ ሃይማኖት የለንም የሚሉ ሰዎች ቁጥር ከኢቫንጀሊካል ክርስቲያኖች ቁጥር እየላቀ መምጣቱንም General Social Survey of US ይፋ አድርጓል። ይሄ ነገር ታዲያ በሀገራችንም ተስፋፍቶ ሃይማኖት የለሽ ሰዎችን በፍጥነት ከመፍጠሩ በፊት ትልቅ የተባለ ርብርብ ማድረግ ከኛ ይጠበቃል የተባለው። በተለይም ደግሞ በኢትዮጵያ ኦርቶዶክስ ስር በየገዳማቱ ያሉ መነኮሳትን በመጠበቅ አስራታችንንም ታዲያ ችግር ውስጥ ላሉ ገዳማት በማስገባት የቤተ ክርስቲያን ሚስጥራት ተጠብቀው እንዲቆዩ ቀጣዩ ትውልድም እምነት አልባ እንዳይሆን ማድረግ ከኛ ይጠበቃል ተብሏል።
እንግዲህ ቪዲዮቻችን እንደተመለከታችሁ ነው የተዋሕዶ ልጆች ትማሩበታላችሁ፣ ቁም ነገር ትጨብጣላችሁ ብለን ያሰብናቸውን ቪዲዮዎች ወደ እናንተ አምጥተናል። ኦርቶዶክሳኖች ይህን channel subscribe ካላደረጋችሁ subscribe እያደረጋችሁ የደወል ምልክቷን እየጫናችሁ ቤተሰብ ሁኑ። ሁላችሁንም እወዳችኋለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።